It was the will of God. It all started generations ago.
መቼም ሁሉም ታሪክ የራሱ የሆነ መነሻ አለው። የዚህ ታሪክ ጅማሬ ደግሞ 10 የትውልድ ዘመን ወደ ኋላ ይመልሰናል። ከዕለታት በአንድ ምሽት አንዲት ነፍሰ ጡር ሴት በተኛችበት በሕልሟ አንድ ያልተለመደና ከሌላ ዓለም የመጣ የሚመስል ፍጥረት የምትወልደው ልጅ እጅግ ደግና ሩህሩህ እንደሚሆን፣ ነገር ግን ማየት የተሳነው ሆኖ እንደሚወለድ ይነግራታል። ይህች የምንኖርባት እጅጉን ሰፊ የሆነችውና ብዙ ጉድ በሚያስብሉ ነገሮች የተሞላችው ምድራችን በጥልቀት አናውቃትም እንጂ ብናውቃት ኖሮ በድንጋጤ ጆሮን ጭው፣ ዓይንን በርገግ፣ በአግራሞት ደግሞ ጭንቅላትን ነቅነቅ በሚያስብሉ ነገሮች የተሞላች ናት። ታዲያ ከእነዚህ ለእኛ እንግዳ ከሆኑ ነገሮች ውስጥ አንዱን ይዤላችሁ ቀርቤያለሁ። ይኸውም በአህጉራችን አፍሪካ በአስገራሚ ሁኔታ ከዓለም ተነጥለው ስለሚኖሩ አይነ ስውራን ንብረትና አስደናቂ ስለሆነው ጥንተ አመጣጥ ታሪካቸው ይሆናል። ለዛሬ ዝግጅታችን መነሻ የሆነችን ይህች በምስሉ ላይ የምትመለከቷት ዴሊኮምቤ የተሰኘች የአይነ ስውራን መንደር ናት። በሰሜን ምዕራብ አፍሪካ በአገረ ሞሪታኒያ የምትገኝ በዓለም ታሪክ በቱሪስቶች ተጎብኝተው ከማይታወቁ ስፍራዎች በቀዳሚነት ከሚመደቡት አንዷ ናት። የዚች ልዩ መንደር መገኛ የሆነችው አገረ ሞሪታኒያ ከቀድሞ የፈረንሳይ ቅኝ ግዛቶች አንዷና ከአፍሪካ ሰፊ መልክዓ ምድር ካላቸው ቀዳሚዎቹ ሀገራት የምትመደብ ናት። ዳሩ ምን ያደርጋል፣ ከዓለም ባዶ ሀገር በሚል ቅጽል ስም ትታወቃለች። ይህም የሆነው በሀገሪቱ 4.2 ሚሊዮን ገደማ የሚጠጋ ሕዝብ ብቻ ስለሚኖር ነው። የዚች ሀገር 2/3 መሬት በሳሃራ በረሃ የተሸፈነ ሲሆን ዋና ከተማዋ ደግሞ ኑዋክሸክት በመባል ይታወቃል። ምንም እንኳን አገሪቱ ከውሃ የሚታይና የሳሃራ በረሃ አይን በመባል የሚታወቅ ሰፊ ክብ ስፍራን ከ700 ኪሎ ሜትር በላይ የሚሸፍን ከአትላንቲክ ውቅያኖስ ጋር የሚያገናኛት ሰፊ የባህር በር፣ በዩኔስኮ የተመዘገበ የጥንት ከተማ፣ የተለያዩ መካነ አራዊትና ሌሎችም የማይዳሰሱ እጅግ ብዙ ቅርሶች ያሏት ቢሆንም ከዓለም እጅግ ከማይጎበኙ ሀገራት ተርታ ትመደባለች። ይህም የሆነው ሰዎች ባልታወቁና በታጠቁ ኃይሎች የሚታገቱባት በመሆኗ እንዲሁም የአሸባሪዎች መናገሻ በመሆኗና እንግዶችን ተቀብላ የምታስተናግድበት በቂ ሆቴሎችና መሰረተ ልማቶች የሌሏት በመሆኗ የተነሳ ነው። ታዲያ ከሞሪታኒያ መዲና ኑዋክቸክት 1000 ኪሎ ሜትሮች ርቀት በስተደቡብ ምስራቅ አስገራሚ የሆነችና አንድ በቅርብ ጊዜ የተሰራ ዶክመንተሪን ተከትሎ የብዙዎችን ትኩረት የሳበች ነገር ግን በጭራሽ በጎብኚዎች ተጎብኝታ የማትታወቅ በአይነ ስውራን የተሞላች መንደር ትገኛለች። ይህቺ መንደር ዴሊኮምቤ በሚል ስያሜ ትጠራለች። በዚች ትንሽ መንደር ከሚወለዱ ሁለት ህጻናት አንዱ በአፈ ታሪክ ከሚነገረው ውጪ ምክንያቱ ባልታወቀ ሁኔታ አይነ ስውር ሆኖ ይህችን ምድር ይቀላቀላል። ይህንንም ተከትሎ The Blind Village የሚል ቅጽል ስምን ተጎናጽፋለች። ምናልባት ልቡ ከጅሎ ወደዚች መንደር ለመሄድ ጉዞ የጀመረ ቢኖር ለደርሶ መልስ ጉዞ የሚበቃውን ስንቅ፣ ውሃ እና ሌሎች አስፈላጊ ግብዓቶች ከዋና ከተማዋ ሸምቶ መሄድ የግድ ይለዋል። ምክንያቱም በጉዞ ይህንን ሊያገኝበት የሚችልበት ስፍራ አንዳችም የሌለና ረዥም በበረሃ ውስጥ የሚደረግ ጉዞን የሚጠብቀው ስለሆነ። ከሞሪታኒያ መዲና ኑዋክቸክት ወደዚች አይነ ስውራን መንደር ዴሊኮምቤ ለመድረስ የ2 ቀናት ገደማ የመኪና ጉዞን መጓዝና ብዙ አሰልቺ የሆኑ ፍተሻዎችን ማለፍ የግድ ይላል። የሚያስገርመው በዚች መንደር የሚኖሩ አይነ ስውራን ከዓለም ስልጣኔ መገለጫዎች ከሆኑት ስልክ፣ ኢንተርኔት፣ ቴሌቪዥን ከመሳሰሉት የተገለሉ መሆናቸው ብቻ አይደለም፣ ከሌሎች የሰው ልጆችም ጭምር ተነጥለው የዕለት ተዕለት ኑሯቸውን ያለ አንዳች እንከን መምራት መቻላቸው ነው። ይህ በምስሉ ላይ የምትመለከቱት ግለሰብ በዚህ አይነ ስውራን መንደር ከሚኖሩ አይን አልባዎች መካከል አንዱ ነው። ምንም እንኳ ሙሉ ለሙሉ ማየት የተሳነው ቢሆንም ሙሉ ቁርአንን አንድም ሳያዛንፍ በቃሉ ማለት የሚችል ነው። የቁርአን መቅራት ትምህርት አባቱ እንዳስተማረው ይናገራል። በአሁኑ ወቅትም እርሱም ለተተኪ ትውልዶች ይህንኑ ትምህርት እያስተላለፈ ይገኛል። ታዲያ እርሱ ስለ መንደሩ ታሪክ እንዲህ ይላል። የሆነው ሁሉ በፈጣሪ ፍቃድ ነው። ከ10 ትውልድ አስቀድማ ትኖር የነበረች አንዲት ነፍሰ ጡር እናት በተኛችበት በሰመመን ከሌላ ዓለም የመጣ አንድ ያልተለመደ ፍጥረት በዓለም ታሪክ ያልታየ እጅግ ሩህሩህ ሰው እንደምትወልድ ነገር ግን ማየት የተሳነው ሆኖ እንደሚወለድ ነገራት ይላል። በተጨማሪም ከዚያን ጊዜ በኋላ ከእርሷ የዘር ሐረግ የሚመዘዙ ሁሉ አይነ ስውራን ሆኖ እንደሚወለዱ ነግሯት ነበር ይላል። አክሎም የፈጣሪ መልካም ፍቃድ ሆነና ያ ትንቢት እስካሁን ድረስ ተፈጻሚ በመሆን ላይ ይገኛል ይላል።
احنا نتخيلوا شوي سامة.
የታሪኩ ተናጋሪ አባትም በተመሳሳይ አይነ ስውር እንደነበረና በአገረ ሞሪታኒያ የሚገኙ የውሃ ምንጮችን ሁሉ ያገኘው እርሱ እንደነበር ባለታሪኩ ይገልጻል። የሚገርመው በዚህ መንደር የሚኖሩት አይነ ስውራን ሙሉ በሙሉ ማየት የተሳናቸው ቢሆንም እነርሱ እንኳን ሊገልጹት በማይችሉት መንገድ ፈጣሪያቸው በመንደራቸው ከቦታ ቦታ መንቀሳቀስ እንዲችሉ ልዩ ተሰጥኦ የሰጣቸው መሆኑን ይገልጻሉ። በመንደሩ በአሁኑ ወቅት በሁሉም የዕድሜ ክልል ውስጥ የሚገኙ ሴቶችና ወንድ አይነ ስውራን የሚኖሩ ሲሆን እነርሱም ያለማንም እርዳታና እንከን በራሳቸው ወደ መስጂድ መመላለስ እና ውሃ ካለበት ስፍራ ቀድተው ማምጣት የሚችሉ ናቸው። ዓለምን አናውቃትም እንጂ ብናውቃት ብዙ የሚገርሙና የሚያስተምሩ ነገሮችን እናገኛለን። ሰናይ ሰንበት ይሆንላችሁ።